እየተጠቀለለ ነው የሚያስቸግረው።
በቦሌ ክፍለ ከተማ ከሶስት ጓደኞቹ ጋር በመሆን በጨርቃጨርቅ ዘርፍ በ2006 ዓ.ም ተደራጅቶ እየሰራ የሚገኘው አቶ ኃይሉ ረታ በ5,000 ብር ካፒታል ጀምሮ አሁን ላይ 3 ሚሊዮን 500 ሺህ ብር መድረሱንና በዚህም ለ80 ወጣት የስራ ዕድል እንደፈጠረ ይናገራል።
ሁለት ሌላ ሰው ጨምረን አራት ሆነን ነው የጀመርነው ስራውን። ካፒታላችንም 5,000 ብር ነበረች። አሁን ላይ ደግሞ ያው የምታዩት ነው 3.5 ደርሰናል። እያልን እያልን 20 ምናምን ካሪ ተሰጠን። በ20 ምናምን ካሪ ደግሞ እስከ 15 ሰው ይዘን ነበረ። ከ15 ሰው ደግሞ ይሄኛውን ቦታ መስራት ይችላሉ ብለው ሰጡን። አሁንም እድገት አሳየን። በዛው እድገት እየሄድን ነው ማለት ነው። አሁን ወደ 80 ምናምን ሰው ደርሰናል። ይሄ የስራ እድል በከፍተኛ ሁኔታ ፈጥረናል።
በአዲስ ኃይል ጋርመንት የጨርቃጨርቅ ስፌትና የማዘጋጀት ስራ ላይ የተሰማሩ ወጣቶቹ በተፈጠረላቸው የስራ ዕድል ራሳቸውንና ቤተሰባቸውን መደጎም እንደቻሉ ይናገራሉ።
አሁን እኔ ለምሳሌ ተማሪ ነኝ፣ እየተማርኩ ነው። ቢዝነስ ጀምሬያለሁ። ያንን ራሴ እየሸፈንኩኝ ነው መማረው እና ያንን አግዞኛል።
እኔ እዚህ ቋሚ ሰራተኛ ነኝ። እዚህ ሰርቼ በማገኘው ደግሞ ቤቴ፣ ባለትዳር ነኝ። ቤቴን የሚያስተዳድርበት ሰርቼ ስለሚያገኝ ነው እና የስራ እድልም ፈጥሮልኛል።
ወጣቶቹ ከሚያገኙት ወርሃዊ ገቢ ባሻገር በተቋሙ የሚከናወኑ ተግባራት ላይ ተጨማሪ ክህሎት እንደጨበጡም ገልጸዋል።
ቲሸርት፣ ሱሪ፣ ቀሚስ፣ ጉርድ ሁሉንም እንሰራለን። እዚህ እስከ መጨረሻ ድረስ መስራት አይደለም ፍላጎታችን፣ የራሳችን መለወጥ፣ የራሳችን ነገር እንዲኖረን እንፈልጋለን።
ከገንዘቡ ባሻገር ያው የትም ሄደህ የምትሰራበትን እውቀት ትይዛለህ እዚህ ጋር ስትመጣ። እና ደግሞ ያው ከስራ ሰዎች ጋር ስትኖር የስራውን ሁኔታ ታይበታለህ። ወደፊት ለራስህ እቅድ ስታወጣ እንዴት ነው የምሰራው፣ ከሰዎች ጋር እንዴት ነው የምግባባው የሚለውን ነገር ታይበታለህ። ያንን እውቀት ትይዝበታለህ። ያው ይጠቅምሃል፣ አይምሮህን ታበለጽግበታለህ። እያደግኩኝ ሄጃለሁ ብዬ አስባለሁ።
የማህበረሰቡን ፍላጎት በጨርቃጨርቅ ዘርፍ ለማሟላት በተለያዩ ቴክኖሎጂዎች በመታገዝና የራሳቸውንም ፈጠራ በማካተት እየሰሩ መሆናቸውን የሚናገሩት የአዲስ ኃይል ጋርመንት ስራ አስኪያጅ አቶ ኃይሉ ረታ ለስራ እንቅፋት ናቸው የሚሉትን የመስሪያ ቦታና የግብዓት እጥረት እንዲመቻች ጠይቀዋል።
አሁን የደረስንበት የሰው ኃይል እስከ 80 ሰው፣ አንዳንዴም እስከ 100 ምናምን ይገባሉ። አሁን ግን 80 ሰው ይዘናል። በግማሽ ነው እየሰራን ያለ ነው። ጥሬ ዕቃ የማግኘት ችግር አለብን። ጥሬ ዕቃ ስለሌለ ሰራተኛ ቀንሰን ነው እየሰራን ያለ ነው። አሁን ትልቁ የቦታ እጥረት open አይደለም። ማሽኖቹ እንደምታየው ተጨናንቆ ነው እንትን የሚሉት። ቦታው ቢመቻችልን ግን ብዙ መስራት ይቻላል። እስከ 200 ሰው መቅጠር ይቻላል ማለት ነው።
ኢንተርፕራይዞችን የመደገፍ ስራ በትኩረት እየተሰራ ስለመሆኑ የገለጹት የቦሌ ክፍለ ከተማ የስራ ኢንተርፕራይዞችና ኢንዱስትሪ ልማት ምክትል ጽሕፈት ቤት ኃላፊ አቶ መስፍን ታደሰ የማምረት አቅም እየጨመረ በሄደ ቁጥር ለሚነሱ የመስፋፋት ፍላጎቶች ተቋማቱ በፈጠሩት የስራ ዕድል ልክ የሚስተናገዱበት አዳዲስ መመሪያዎች እየተዘጋጁ መሆኑንም ተናግረዋል።
ከዚህ ከሼድ አቅርቦት ጋር ተያይዞ ያው የማምረት አቅማቸው እየጨመረ በሄደ ቁጥር የቦታ ጥበቶች ይኖራሉ። በእርግጥ ድጋፍ እናደርጋለን። በፊት ከነበራቸው ድጋፍ ተጨማሪ ድጋፍ እናደርጋለን። ግን የስራ እድል መፍጠሩ በተለይ ደግሞ እነኚህ የማምረት አቅማቸው እየጨመረ ሲሄድ አሁንም ቦታ ጠቦናል የሚል የሚጠይቁ በርካታዎች አሉ። በተለይ በጨርቃጨርቅ ከሚፈቀደው በላይ በእጥፍ አድርገንላቸዋል። ግን ያው ፍላጎት ስለሚጨምር ስራውም እያደገ ሲመጣ ተጨማሪ ሰፋፊ ቦታ ይፈልጋሉ። ያንን ግን አሁን በጥናት already በከተማ አስተዳደሩ የጋራ ተደርጓል። በፈጠሩት የስራ እድል እና በርካታ ከሆነ አዲስ መመሪያዎችና ደንቦች እየተዘጋጁ ነው። በፈጠሩት ደረጃ ተጨማሪ ድጋፎች ለማድረግ የከተማ አስተዳደሩ ጥናቶች ጨርሷል።
በክፍለ ከተማው ከዚህ ቀደም ኢንተርፕራይዞችን ለማበረታታት ይደረግ የነበረው በባዛርና ኤግዚቢሽን መርሃ ግብሮች ላይ ተሳታፊ የማድረጉ ስራ ተጠናክሮ እንደሚቀጥል ከክፍለ ከተማው ያገኘነው መረጃ ይጠቁማል።